ስራውን ይጀምራል። ገብተውም ሳጥኖችን እየከፈቱ ዝርፊያቸውን በእቅዳቸው መሰረት ይጀምራሉ። ገንዘቡንም መሰብሰብ ጀመሩ።
ሰላም እንዴት ናችሁ የተከበራችሁ ተመልካቾች? ለዛሬም The Heist of the Century የተባለ ምርጥ ፊልም ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ እንዲሆኑ በአክብሮት እየጋበዝን፣ እንዲሁም ይህንን ቪዲዮ like አድርጋችሁ እንድትጀምሩት በአክብሮት እንጠይቃለን። አሁን በቀጥታ ወደ ፊልሙ እንሻገራለን።
ፊልሙ ሲጀምር ፈርናንዶ በቤት ውስጥ ሲጋራ እያጨሰ በአንዱ ስዕል ተመስጦ በራሱ ጥልቅ ሀሳብ ሲነጉድ እናያለን። አንድ ቀን ፈርናንዶ ወደ ቤቱ እየሄደ ዝናብ ሲጀምር ዝናቡንም ለማባራት ከመንገድ ዳር ላይ ሆኖ ሲጋራ ማጨስ ይጀምራል። በሚያስገርም ሁኔታ እዛው ዝናብ ለማባራት በቆመበት ቦታ አንድ ባጠገቡ በፍጥነት የሚያልፍ መኪና ውሃ ረጭቶት ይሄዳል። በዛን ጊዜም በእጁ የያዘው ሲጋራ ይበሰብስበታል። ሲጋራውንም ሲወረውረውና ሲጋራ ውሃው ላይ ሲንሳፈፍ እና አጠገቡ ካለው ፍሳሽ ማስወገጃ ጉድጓድ ሾልኮ ሲገባ ተመልክተናል። ቀና ሲል ባንኩን ይመለከታል። በዛን ቅጽበት በሚያስገርም ሁኔታ ትልቅ ነገር ማሰብ ጀመረ። እናም የሪዮ ባንክን ለመዝረፍ ወሰነ። ፊት ለፊት ወዳለውም የፍሳሽ ማስወገጃ ጉድጓድ ውስጥም ገባ። ነገር ግን ባንኩን ለመዝረፍና ይህንን ትልቅ ስራ ለመስራት የሚረዱት ተጨማሪ ሰዎች እንደሚያስፈልጉት ይረዳል። ስለዚህም በመጀመሪያ ሄደው ወደ ሰባስቲያን ነው። ለሰባስቲያንም ስለ እቅዱ ነገረው። የሪዮን ባንክ ለመዝረፍ እንዳሰበና በቀላሉ ከባንኩ ስር ባለው የፍሳሽ ማስወገጃ ጉድጓድ ውስጥ ወደ ባንኩ የሚያስገባ ጉድጓድ በመቆፈር በቀጥታ ውስጥ እንዲገቡ እንደሚረዳቸው ይነግረዋል። ሰባስቲያን ስራውን ለመስራት ወስኖ ይህን ስራ ለመስራት በጣም ውድ እንደሚሆን በመንገር መጀመሪያ አብሯቸው የሚሰራ ጥቂት ገንዘብ ያለው ሰው ማግኘት እንዳለባቸው ያስረዳዋል። በዚህም ተስማምተው ፈርናንዶ ወደ አንድ ቤተክርስቲያን ሄዶ አንድ ደባውዝ የሚባል ሰው አግኝቶ ስለ እቅዳቸው ሁሉን ነገር ይነግረዋል። እና ሰውየው ፈርናንዶ መርዳት እንደሚፈልግ እና አብረው መስራት እንደሚችሉ በመንገር ነገር ግን እኔ በቂ ገንዘብ የለኝም፣ ስለዚህ ሌላ ሰው ስራው ላይ ተጨማሪ እናስገባ ብሎ ማሪዮ ወደሚባል ሰው ይልኳል። ማሪዮ ሌባ ነበር። ለዚህም ነው ለፈርናንዶ የነገረው። በዚህም ጉዳይ ፍላጎት ሊኖረው እንደሚችል ገምቷል። ማሪዮ በልጁ የውበት ሳሎን ውስጥ ተቀምጦ ጸጉሩ ሲስተካከል እናያለን። ሴት ልጁ ማታ ላይ ለእራት እንዳያረፍድ ትነግረዋለች። ነገር ግን ማሪዮ በጣም busy እንደሆነ በመንገር ስራ ስለሚበዛበት ለራት መምጣት እንደማይችል ይነግራታል። ከዛም አቅፎ ተሰናብቷት ይወጣል። ወደ አንድ ህንፃ ላይ ወጥቶ ቢሮ ገባና ካዝናውንም ሰብሮ በመክፈት በቀላሉ ገንዘብ ይሰርቃል። ለመውጣትም ሲሞክር አንድ የጽዳት እመቤት ታገኘዋለች። በዚህ ጊዜ ማሪዮ ፍጹም በተረጋጋ መልኩ ሴትዮዋን እዚህ ቢሮ ውስጥ እሰራለሁ ብሎ በማታለል ሰላምታ ሰጥቷት ያመልጣል። ገንዘቡንም ይዞ ወደ መጠጥ ቤት ለመሄድ ወሰነ። ነገር ግን የሆነ መኪና እየተከተለው እንደሆነ እርግጠኛ ነው። መኪናው ውስጥ ግን የነበረው ፈርናንዶ ነው። እናም ፈርናንዶ በስልክ ከአንድ ሰው ጋር ሲያወራ ማሪዮ መጥቶ የመኪናውን መስኮት ሰብሮ ፈርናንዶን አንቆ ያፋጥጠዋል። ማሪዮ ያሰበው ስልክ እያወራ የነበረው ከፖሊሶች ጋር ነው ብሎ ያስባል። በዚህም ጊዜ ፈርናንዶ ከፖሊስ ጋር እንዳልሆነ ይነግረዋል። ማሪዮም ትቶት ወደ ቤቱ ይመለሳል። ወደ ቤቱም ከተመለሰ በኋላ ፈርናንዶ ደባውዛ እንደላከው ተረዳ እና ማሪዮ በቡድን ውስጥ እንዲኖር እንደሚፈልግ በመንገር ስለ ዝርፊያውም ትንሽ ነገር ካለው በኋላ አርብ ከምሽቱ 5 ሰዓት ላይ ወደ አይስክሪም ሱቅ እንዲመጣ የሚነግረውን መልእክት ላከለት። ማሪዮም ፈርናንዶን አገኘው። ፈርናንዶ ስለ ዝርፊያው ሁሉንም ነገር ሲነግረው ከቆየ በኋላ ወደ ሪዮ ባንክ ይወስደዋል። እዛም ደርሰው በፈሳሽ ማስገቢያ ጉድጓድ ውስጥ ረጅም ሜትር ወደ ጉድጓድ ውስጥ ካስገቡ በኋላ ሁለቱም ወደ ፍሳሽ ማስወገጃ ውስጥ ይገባሉ። እዛም ሲደርሱ ያስገቡት ሜትር ተንጠልጥሎ ይመለከታሉ። ከዛም ከፍሳሹ ማስወገጃ በላይ ያለውን ባንክ ያዩታል። ማሪዮም በዚህ operation invest ለማድረግ ይስማማል። ከዛም ተቀምጠው ስለ ዝርፊያው ማቀድ ይጀምራሉ። ማሪዮም በየቦታው ያሉ እንቅስቃሴዎችን የሚከታተሉ ሴንሰሮችን እንዴት እንደሚያልፍ ይጠይቀዋል። ፈርናንዶም አንድ ልብስ ያመጣና እነዚህ ልብሶች እንደሚረዷቸው ይነግረዋል። በመቀጠልም ካዝናዎችንስ እንዴት እንደሚከፈቱ ሲጠይቀው ይህንን ለማወቅ ወደ ባንኩ ውስጥ መግባት እንዳለባቸውና ባንኩ ውስጥ ገብተው ሁሉን ነገር ማየት እንደሚገባቸው በመንገር ካዝናው የት እንዳለ መገመት እንደሚችሉ ይናገራል። በሚቀጥለውም ቀን ሰባስቲያንና ፈርናንዶ በእቅዳቸው መሰረት ባንኩ ውስጥ ገብተው ፎቶ በድብቅ ያነሳሉ። ሰባስቲያንም ለጠባቂዎች ሂዶ ፈርናንዶ ባንኩን ፎቶ እያነሳ መሆኑን ይነግራቸዋል። ጠባቂዎቹም በፍጥነት ሂደው ይይዙትና ወደ ground ይዘውት ይወርዳሉ። በዚህ ጊዜም ፈርናንዶ እንዳቀዱት የባንኩን ውስጥ በደንብ ይመለከታል። ጥበቃዎችም ይዘውት ከወረዱ በኋላ በደንብ ይመረምሩታል። ካሜራውን ሲፈትሹ ግን ምንም ነገር አላገኙም። ምክንያቱም memory card ኡን አውጥቶት ስለነበር ነው። ምንም ነገር እንደሌለ ይገነዘባሉ። ጠባቂዎቹ ምንም አጠራጣሪ ነገር ስላላገኙበት ቶሎ ለቀቁት። ነገር ግን ፈርናንዶ ዙሪያውን በደንብ ተመልክቷል እና አሁን ጉድጓዱ የቱጋ ቆፍሮ መግባት እንዳለባቸው ተረድተዋል። ስለዚህም ባቀዱት ትክክለኛ ቦታ ወደ ባንክ ለመግባት ይወስናሉ። ነገር ግን የማያውቁት ነገር በፍሳሽ ማስተላለፊያውና በባንኩ መካከል ያለውን ርቀት ነው። ስለዚህ ማንም ሰው እንዳይጠራጠር በብስክሌት ርቀቱን ይለኩታል። እናም በባንኩና በፍሳሽ ማስወገጃው መካከል ያለው ርቀት 7 ሜትር ነው። ምሽት ላይም ወደ ፍሳሽ ማስወገጃው ጉድጓድ ውስጥ ይገባሉ። ጉድጓዱንም መቆፈር ይጀምራሉ። በሌላ ትዕይንት ማሪዮ ወደ የሪዮ ባንክ ቅርንጫፍ ልከው ሳጥን እንዲከራይና ውስጡም ስላሉት ሳጥኖችና መቆለፊያዎች ምን እንደሚመስሉ በዝርዝር መረጃ ያሰባስባሉ። በዚህ መሰረት እንዴት በቀላሉ እንደሚዘርፉ ማቀድ ይችላሉ ማለት ነው። ማሪዮ በሳጥኖቹ ውስጥ ያለውን መረጃ ሲያገኝ ሴባስቲያን ለፈርናንዶ ፍጹም የሆነ ጉድጓድ ለመስራት ማሽን እንደሚያስፈልጋቸው ይናገራል። ለዚህም $3000 የሚያወጣ ማሽን ያስፈልጋቸዋል። ሁሉም በአልቤርቶ ቤት ይቀጣጠራሉ። ሌሎች ተጨማሪ ሰዎችንም እናያለን። የቡድናቸው አባል የሆነው ማሪዮ የአልቤርቶ ሚስት አይቶ ትንሽ ተጨነቀ። ነገር ግን አልቤርቶ ለማሪዮ ሚስቱ ስለ ሁሉም ነገር እንደምታውቅና ለማንም ምንም እንደማትናገር ነገረው። በሌላ ትዕይንት ፈርናንዶ ጋደም ብሎ ሲያስብ እናያለን እና በድንገት ባንኩን በተሻለ መንገድ ለመዝረፍ ሀሳብ መጣለት። በቀጥታም ወደ ማሪዮ ክፍል በመሄድ አዲሱን ሀሳቡን ነገረው። ፕላኑንም እያሳየ ወደ ባንኩም ለመግባት በሁለት አቅጣጫ በማድረግ በፊት ለፊት በር እንደ መደበኛ ሌቦች ጭንብል ለብሰው በመግባት የፖሊሶችን ሀሳብ ወደ አንድ አቅጣጫ ማዞር እንዳለባቸው ይነግረዋል። ነገሩንም በደንብ ሲያስረዳው ፖሊሶች ባንኩን ከፊት በርና ከመሬት በታች የሚዘርፉ ዘራፊዎች የማስቆም ልምድም ሆነ አሰራር እንደሌላቸውና እንደዚህ አይነት ዝርፊያ ስለማይጠብቁ በዋናው ፊት ለፊት ባለው በር ሀሳባቸውን በሩ ላይ ብቻ እንዲያደርጉ ካደረግን በኋላ እኛ በዋናው እቅዳችን መሰረት ፖሊሶች ስለ ፍሳሽ ማስወገጃው ጉድጓድ እንኳን ሳያስቡ ሁሉን ነገር ሰርቀን ማንም ሳይዘን በጉድጓዳችን በኩል እናመልጣለን ብሎ ያስረዳዋል። በማግስቱም ሁሉም ሰው ወደ ተሰጣቸው ስራ ይሰማራሉ። ማሪዮና ደባውዛ ጥቁር ጭንብል ለብሰው ወደ ባንኩ በመሄድ እና የውሸት ሽጉጣቸውን አውጥተው ሁሉም እንዲንበረከኩ ያደርጓቸዋል። በነገራችን ላይ የያዙት መሳሪያ የውሸት መሳሪያ ያደረጉበት ዋናው ምክንያት ድንገት ከተያዙ ዳኞች በእስር ቤት ብዙ ጊዜ ስለማይፈርዱባቸው ነው። ፖሊሶች ባንኩ ላይ ሲደርሱ ማሪዮ የባንኩን ዘበኛ ጠርቶ የዘበኛውን ስልክ ቀምቶ ከባንክ ያስወጠዋል። ይህ በእንዲህ እንዳለ የተቀረው ቡድን ደግሞ በቀዳዳዎች ውስጥ በመግባት ስራውን ይጀምራል። ገብተውም ሳጥኖችን እየከፈቱ ዝርፊያቸውን በእቅዳቸው መሰረት ይጀምራሉ። ገንዘቡንም መሰብሰብ ጀመሩ። ስራውንም ለማጠናቀቅ የተወሰነ ጊዜ ነው የሚጠብቁት። ዘበኛውም ስልኩ እንደተወሰደ ለፖሊሱ ሲናገር አንድ የፖሊስ አለቃ ወደ ስልኩ ይደውላል። ማሪዮ አነሳና ዋልተር እንደሚባል በመንገር ማውራትም ይጀምራል። ፈርናንዶና ሌሎች ገንዘቡን አውጥተው እስከሚጨርሱ የተወሰነ ጊዜ ለመግዛት እየሞከሩ ነው። ማሪዮ ለፖሊሶች አለቃ ቆፍጠን ብሎ የዲስትሪክቱን ጠበቃ ማናገር እንደሚፈልግ ይነግረዋል። የዲስትሪክቱም ጠበቃ ማሪዮ እንደ ዋልተር ሆኖ ያናግራቸዋል። ማሪዮም ለዲስትሪክቱ ጠበቃ ቁጥር ሰጠው። እናም የሱ የግል ጠበቃ ቁጥር እንደሆነ ነግሮ ማንኛውንም ጉዳይ ከግል ጠበቃ ጋር እንዲነጋገር ነገረው። የዲስትሪክቱም ጠበቃ ለዋልተር ጠበቃ በተሰጠው ቁጥር ይደውላል። ይሄኔ ማሪዮ የዋልተር ጠበቃ መስሎ ድጋሚ ማናገር ይጀምራል። የዲስትሪክቱም ጠበቃ ወደ ባንኩ መጥቶ ታጋቾችን በሙሉ እንዲለቀቅ ዋልተር ለማሳመን እንዲሞክር ይነግረዋል። በዚህ ጊዜ ማሪዮ ትንሽ እንዲጠብቁና ከአንድ ሰዓት በኋላ እዛው ያሉበት እንደሚመጣ ይነግራቸዋል። ገንዘቡንም በሙሉ በሰሩት ቀዳዳ ውስጥ ካሳለፉ በኋላ እነ ማሪዮ በዛው ቀዳዳ ሲሾልኩ ፈርናንዶ ለፖሊሶች ወረቀት ይለጥፍላቸዋል። ይህ በእንዲህ እንዳለ የፖሊሶች አለቃ እዚያ የሆነ ነገር እንዳለ ስለተሰማው ልዩ ቡድን ጠርቶ ወደ ፍሳሽ ማስወገጃው ውስጥ ቡድን ይልካል። እንዲሁም እነሱ ደግሞ ባንኩን ሰብረው ወደ ውስጥ ይገባሉ። ፈርናንዶ ከመውጣቱ በፊት ሁሉንም የውሸት fake ሽጉጦች ከጉድጓዱ ፊት ለፊት አስቀምጦ ከጉድጓዱ ፊት ቁም ሳጥኑን በገመድ ጎትተው ዘግተውት ወጥተዋል። የፖሊሶችም አለቃ ቦታው ላይ ደርሶ ቁም ሳጥኑን ሲያነሱ ከጀርባው ያለውን ቀዳዳ ተመለከተ። በተጨማሪም ወደ ውስጥ እንዳያልፉ በክር ታስሮ የተጠመደ የእጅ ቦምብ ይመለከታል። ነገር ግን ሽጉጦችን ተመልክቶ ለዝርፊያ የተጠቀሙት ሁሉም የጦር መሳሪያዎች የውሸት መሆናቸውን ስለተገነዘበ በቀላሉ ቦምብ ብለው ያስቀመጡትን ነገር በእጁ በጣጥሶት ወደ ቀዳዳውም ውስጥ ገባ። ውስጥ ለውስጥም ትንሽ እንደሄደ ወደ ፍሳሽ ማስወገጃው ቱቦ ደረሰ። ነገር ግን ፍሳሽ ማስወገጃው ውስጥ ከላከው ቡድን ውጭ ምንም አላገኘም። የዘራፊዎቹ ቡድን መንገዳቸውን ቀይረው በአቅራቢያቸው ወደሚገኝ ሌላ የፍሳሽ ማስወገጃ በመግባት በመጨረሻ ወደሚጠብቃቸው ቡድን ይደርሳሉ። እናም በተሳካ ሁኔታ ገንዘቡን ይዘው ይሄዳሉ። ፖሊሶች በጣም ተገርመው ምንም ፍንጭ እንደማያገኙ ይደርሱበታል። በሌላ ትዕይንት ሁሉም ወደ ቤታቸው ተመልሰው የዘረፉትን ሚሊዮን ዶላሮችና ወርቆች ፊት ለፊት ተቀምጠዋል። በደስታም በሰሩት ስራ ለራሳቸው ሲያጨበጭቡና ሲደሰቱ ይታያል። ገንዘቡንም በእኩል ደረጃ በመከፋፈል ህይወታቸውን በብልጽግና መኖር ይጀምራሉ። እና በዚህ ሁኔታ ውስጥ ጥቂት ቀናቶች አለፉ። አንድ ቀንም አልቤርቶ ከሌላ ሴት ጋር መኪና ውስጥ ተቀምጦ ሲሳሳም ሚስቱ ትደርስበታለች። ወርዶም ሊያረጋጋት ይሞክራል። ሚስቱም በእሷ ላይ ስለማገጠባት በጣም ተናዳለች። በፍጥነትም ወደ ፖሊስ ጣቢያ ሄዳ ሁሉን ነገር ትናገራለች። አልቤርቶ ከባንክ የሰረቀውን ገንዘብ ሁሉ ጣራ ላይ እንደደበቀ መረጃ ትሰጣለች። ፖሊሶችም መረጃውን ተቀብለው ወደ አልቤርቶ ቤት መጥተው ቤቱን በሙሉ ይፈትሻሉ። ኮርኒሱም ውስጥ ገንዘቡን ያገኙታል። አልቤርቶንም በስርቆት ወንጀል ያዙት። ከዛም ወደ ቀሪዎቹ በመሄድ አንድ ባንድ መያዝ ይጀምራሉ። ወደ ማሪዮ ቤት ሄደው ሊይዙት ሲሉ ሮጦ ለመደበቅ ቢሞክርም ፖሊሶች በፍጥነት ያዙት። በተጨማሪም የዝርፊያው መሪ ወደ ሆነው ፈርናንዶ በተራራ ላይ ሳለ የትም ማምለጥ ሳይሞክር ይያዛል። ማሪዮም በምርመራ ክፍል ውስጥ ተቀምጦ ሴት ልጁ መጣ ስትጎበኘው በመያዙ በጣም ያፍራል። ሁሉም አንድ ባንድ ወደ እስር ቤት ይሄዳሉ። የ4 ዓመትም እስራት ይፈረድባቸዋል። ምክንያቱም በዝርፊያ ወቅት የተጠቀሙት መሳሪያ የውሸት መሳሪያዎች ስለሆኑ ፍርዱን ሊያቀልላቸው ችሏል። ከፍተኛ ቅጣትም የተቀጣው ፈርናንዶ ነበር። ይህም የሆነበት ምክንያት መሪው እሱ ስለነበር ነው። ከ4 ዓመት በኋላ ፈርናንዶ ከእስር ቤት ሲወጣ ማሪዮ ቀድሞ ከእስር ቤት ስለተፈታ በር ላይ መኪና ይዞ ይጠብቃቸዋል። አሁን ላይ ሁሉም በጣም ሀብታሞች ናቸው። ምክንያቱም ፖሊስ ከባንክ ምን ያህል እንደተዘረፈ የሚገልጽ መረጃ አልነበረውም እና በፊልሙ መጨረሻም ላይ ማሪዮና ፈርናንዶ በደስታ መኪናቸውን ይዘው ሲሄዱ ፊልሙ ያልቃል። ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ለቤላ ሲኒማ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ እንዲሆኑ በአክብሮት እንጋብዛችኋለን። መልካም ቆይታ።